ተግባር ለማድረግ ኪራ ተገዷል። ምክንያቱም የሚመጣውና የሚጠብቀው ነገር በጣም አስፈሪና የከፋ ነገር ነበረ። ምክንያቱም የኪራ አባት ወደ ቤት ሊመጣ ነው። እንዲሁም ሳይቀጥል ደግሞ የጽናት አባትም በቅርቡ እንዲመጡ ቢጠይቋቸውም አይ አንመጣም፣ አንድ ችግር ገጥሞናል በማለት ስለቀሩ እሳቸውም ወደ እነ ኪራ ቤት መጥተዋል። ስለዚህ እነዚህ ሁለታቸው ባሉበት ሰዓት የቤቲ እናት ልጇን በድጋሜ ወደ ቤት ለማምጣትና የኪራ አባትና የጽናት አባት ባሉበት በሁለታቸው መካከል ልጅቷን አምጥታ ልታስቀምጣቸው ትችል ይሆን በማለት ስጋት የሚል ጽናት ስጋት አድሮባታል። የኪራ ቤተሰቦች ወይም ደግሞ የኪራ አባት እንዲሁም የጽናት አባት ሁለታቸው ገና አልተያዩም። አንድ ቀን ተያይተው ግን አልተዋወቁም። ምክንያቱም ሁለታቸው የተለያየ ሰዓት ነበርና የመጡት። የኪራ አባት እንግዲህ ከመጣ በኋላ ይህንን ጉድ ካየስ ብሎ በመፍራቱ ነበረ ኪራ እች ልጅ ወደ እናቷ ጋር መውሰድ አለብኝ በማለት ሀሳብ ያመጣው። እንግዲህ ጽናት ለ2 ሳምንት ቤቲ እዚህ ቤት እንድትቀመጥ ፈቅዳ ነበር። ኪራም እንደዚሁ ለ2 ሳምንት ተቀምጣ ከሀገር ልትወጣ እንደሆነ እናትየው ስለተናገረች እንግዲህ እስክትሄድ ድረስ መጠበቅ ያልቻሉበት የኪራ አባት ወደ ቤት ሊመጣ ስለሆነና እየመጣሁ ነው አዲስ አበባ ስላለው ቆየት እንደማትችልና ወደ እናቷ ቤት መሄድ እንዳለባት ይነግራታል ኪራ። ይህን ስትሰማ ግን ፈቃደኛም አልነበረችም። ማለቴ ወደ እናቷ ቤት መሄድም አልፈለገችም፣ አልሄድም፣ እንዲሁም ደግሞ ብቻ ብዙ ነገር እያለችው ነበረ። ኪራ እንድትቀር ወይም ደግሞ ከኪራ ጋር ስትሆን ደስተኛ እንደሆነችና እንዲሁም መሄድ እንደማትፈልግ ተናግረዋለች። ኪራ ግን የግዴታና የግድ ስለሆነ መሄድ እንዳለባት ይነግራታለኝ። ኪራም ቤቲን ለማስረዳት በዝግታም በቀስታም ቢሞክርም ቤቲ መረዳት ግን አልቻለችም። ይኸው እንግዲህ በስራዋና ጽናትን እያስቆጣቻት ስለሆነ እንዲሁም ኪራን እያናደደችው ስለሆነ በዛ ምክንያት ይሆናል ከቤት ውጭ አሉኝ በማለትም ታስባለች እንጂ በፍጹም አባቱ ስለሚመጣ እንደሆነ ሂጃላት አልገባትም ነበር። እንግዲህ ጽናትና ኪራ ሳሎን ቁጭ ብለው ቤቲን ጠርተው ቤቲ ወደ እናትሽ ቤት መሄድ አለብሽ ግዴታ ነው ይሏታል። እሷ ግን ኪራዬ እኔ እኮ ባንተ ደስተኛ ነኝ፣ ከአንተ ጋር መሆን ነው የምፈልገው፣ ይቅርታ አርግልኝ፣ ሁለተኛ አላስከፋህም ትለዋለች። ይሄ የማስከፋትና የመከፋት ጉዳይ አይደለም፣ ግን ግዴታ መሄድ አለብሽ ይላታል። ጽናትም ግዴታ ነው መሄድ አለብሽም ትላታለች። አረ እንደውም ይቅርና እናትሽ ሁሉን ነገር ታሟላልሽ አይደል እንዴ? ምን የኪራ አይነት አሻንጉሊት ገዝታ አታመጣልሽም ትላታለች። ይህንን ሲሰማ ኪራ በጣም ነበረ የተናደደው። ምክንያቱም ጽናት ይህንን ነገር ቀድማ እምቢ ብላው እሱ ካደረገው በኋላ አሁን መውጫ ቀዳዳው ስለጠፋው ጽናትም በሰበብ አስባቡ እየተናገረችው ነው። ኪራም አባቱ ሊመጣ ስለሆነ ደውሎ በመናገሩ ነው እንጂ እንደ ድሮው ሳይደውል አባቱ ቢመጣ እችን ልጅ ማናት ብሎ ሊያስተዋውቅ ሳስቦ ነበረ። ቤቲ ለመሄድ ፍቃደኛ አይደለችም። እናትየዋም ስልክ መደወል አያስፈልግም፣ እናቷ እንዳመጣቻት እኛም ሻንጣዋን አስተካክለን ልብሷን ይዘን እዛው እናስቀምጣታለን በማለት ጽናት ሌና ልብሷን እንድታዘጋጅላትና ሻንጣዋን እንድሰበስብላት ትነግራታለች። ቤቲ በመሄዷ በጣም ደስተኛ ነበረች። ሌሊት አልነሳም አላርሜንም ላጥፋ እያለች ምግብ ራበኝ ስሪ ተነሺ እያለ የሚቀሰቅሰኝም አይኖርም ጎኔንም የሚረግጠኝ አይኖርም በማለት ትደሰታለች። ትደሰት እንጂ የኪራ አባት ስለመጣ መውጣቷ ትዝ ሲላት አንገቷን ድፍት አድርጋ እኔም ማነሽ ውጭ ልባል እኮ እችላለሁ በማለት እያሰበች ነበረ። እዚህ ቤቲ ከወጣች እኔ ውጭ ቢሉኝ የት አባት እሄዳለሁ? በረንዳ ነው ወይም ማድረው? ምንም መሄጃ የለኝም እኮ። ቤቲ እንኳን እናቷ ስላለች ወደ እናቷ፣ እኔ ግን ውጭ ቢሉኝ የት እሄዳለሁ በማለት ሀሳብ ትገባለች። ነገር ግን ሀሳብ እንዳይገባት ጽናት አንድ ጥያቄ ስትጠይቃት ትመልስላታለች። እኔን ለማስወጣት ነው አደለ? ይቅርበይኝ ስላጠፋው ብቻ ብዙ ነገር ትላታለች። ጽናትም ቤቲ እዚህ ቤት እንድትወጣላት ከድሮ ጀምሮ ስለለፋና ስትጥር ነበረ። ዛሬ ግን ሁሉ ነገሩ ተሳክቶ ቤቲ እዚህ ቤት ወታላት ሄዳለች። ይህንንም ነገር ያደረገው የኪራ አባት በመምጣቱ ብቻ ነው እንጂ አሁን ግን ተመልሳ እናትየዋ የኪራ እና የጽናት ቤተሰቦች ባሉበት ሰዓት ድሮ ፍቅረኛ ነበረው እንዲሁም አብዳለች ብላዛ መታ ጽናትና ኪራን ታጋፍጣቸው ይሆን ቤተሰቦቻቸው ፊት ወይስ ጽናት የሰው ባል ነው የቀማቸው ብላ ታስወራባት ይሆን? ቤቲ ፈቃደኛ አይደለችም። ጽናትንም ኪራንም እንደማትረብሽና ይቅርታም ትጠይቃቸዋለች። ምግባቸውንም እንደማትበላና እየራባትም ቢሆን እንደምትቀመጥ ትነግረዋለች። ኪራ ግን የምግብ ጉዳይ ሳይሆን በቃ መሄድ ስላለብሽ ድርቅ የሚል ጸባይ አለሽ፣ ጸባይሽን አስተካክለሽ ነይ ወደ እናትሽ ጋር አድርሸሽ ልመለስ ይላታለኝ። ጽናትም ልጇን ይዛ በር ከፍታ ጎትታ ትወረውራታለች። ኪራም ልብሷን ሻንጣዋን ይዞ ተከትሎ ወደ በር ተከትሎ ይዟት ወጥቷለኝ። መንገድ ለመንገድ ኪራን እየለመነች እግሩ ስር እየወደቀች እሱ ጋር ስትሆን ደስተኛ እንደምትሆንና ደስተኛ እንደሆነች ትነግረዋለች። እሱ ግን በፍጹም ደስተኛ እንዳልሆነና እንደማይወዳት ይነግራታል። እኔ ደስተኛ ልሁን እንጂ ያንተ ምን ቸገረ እንዲሉ ሁሉ አይ እኔ ካንተ ጋር ስሆን ብቻ ነው የምደሰተው፣ እባክህ ኪራዬ ልለምነ ይቅርታ አርግልኝ፣ ጽናትንም ሆነ አንተን አበሳጭህም ትለዋለች። ኪራ ግን አባቱም ሊመጣ ስለሆነ እንዲሁም ደግሞ የጽናት ንግግርና ግልምጫ አላሳውል አላሳድረው ስላለ እየጎተተ ልጅቷን ይዟት ሄዷል ወደ እናቷ። እንግዲህ ቤቲ ደስተኛ ባትሆንም ብትሆንም ወደ እናቷ ቤት እንድትሄድ ተደርጋለች። ኪራም መጥቶ እንደሚጠይቃትና በፈለገችው ሰዓት እንደሚያገኛት ይነግራታለኝ። ነገር ግን እሷ ፈቃደኛ አልነበረችም። ምግብ ስለምበላና ስላናደድኩ ነው ወይ ብላ ነበር ያሰበችው። እንግዲህ ኪራ ቤቲን ሸኝቷተኝ ወደ እናቷ ቤት ይመለሳል። እናቷ እንግዲህ ምን እንዳለች ፈጣሪ ወቀው። ምክንያቱም ካጣራች በኋላ ማን መጣ ማን ሄደ እርግጠኛ ነኝ ቤቲን ይዛት እንደምትመጣ አንጠራጠርም። ከጽናት ቤተሰቦች እና ከኪራ ቤተሰቦች መሀል ቤቲ እና የቤቲ እናት ቢገቡበት ምን አይነት ነገር ሊፈጠር ይችላል? ሚስጥር ደግሞ ሊወጣ ነው። ኪብሮም እየተደበቀ አንዳንድ ወሬዎችን ያወራል። ይህንንም ሌና ትሰማለች እና የኪራ አባት ሊመጣ ስለሆነ እሷና ጽናት እንግዲህ ሽንኩርት እየላጡ ቤቱን ሞቅ ደመቅ ለማድረግ ምግብ ለመስራት እያሰቡ ነው። ነገር ግን በመሀል የኪራ አባት ሊመጣ ነው አደለ እያለች ጽናትን ትጠይቃታለች። ጽናትም አዎ የኪራ አባት ሊመጣ ነው፣ ምን ነው ትላታለች። ሌና ኪብሮምን እየተደበቀች ስልክ ሲያወራ ስለምታዳምጠው የነገሩ መገጣጠም ግን አይገርምም። ይኸው ኪብሮምም አባቱ ሊመጣ እንደሆነ ሲያወራ ሰምቻለሁ ትላታለች። ጽናትም ወሬ ወዲህና ወዲህ አታርጊ እባክሽ እያለች ተደብቀሽ ወሬ አትስሚ በማለት ትመክራታለች። ይጠቅምሻል ብዬ እንጂ የምነግርሽ ካልጠቀመሽ ችግር የለውም፣ ነገር ግን ይሄ ነገር ይጠቅምሻል ትላታለች። ግን እውነት ለመናገር ሌና እየዋሸች አይደለም። የኪብሮም አባት ማን ነው? የጽናት ማለቴ የኪራን አባት ይሆን እንዴ ተደብቆ አባዬ አባዬ የሚለው? ኪራ አባትን ድሮ ኪብሮም አባዬ ብሎ ነው የሚጠራው። ኪራንም ወንድሜ ይለዋል። የኪራ አባትም ኪብሮምን ኪብሮም ወንድም ነው ኪራ እያለ እየነገረው ነበር። ያ ማለት ኪራ አንድ ልጅ ስለሆነ ወንድምም እህትም ስለሌለው እስኪ ወንድምህ ይሄ ነው ወንድማማቾች ሁኑ ተብለው ስለተነጋገሩ ሊሆንም ይችላል። ግን ሁሌ ሲያወራ ስልክ ተደብቆ እውነት ነው አባዬ አባዬ ይላል። ይሄ አባዬ የሚለው ሰው አባቱ ካላሳደገው ማን ነው በማለት ሌና ጥያቄ ያድርባታል። ይህ ጥያቄ ሰኒ ላይም አድሮባታል። እየተደበቀ ስልክ የሚያወራው ኪብሮም ማንን ነው በማለት ይስ የኪራ አባትና የኪብሮም አባት አንድ ነው ማለቴ የኪራ አባት ለኪብሮምም አባቱ ወላጁ ነው መሰል። ስለዚህ የኪራ አባት ሲመጣ እውነቱን የምናውቀው ይሆናለኝ። እና የተከበራችሁ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Like፣ share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ላለሁ መልካም ጊዜ።